ትተባበሩኛላችሁ። የፌስቡክ ኑዛዜ ይላል። የፌስቡክ ኑዛዜ። ፌስቡክ ታመመች። የበላችው ምግብ የተመረዘ ነበርና ለሞት ተቃረበች። የአክቲቪስቶች ሆድ ነጭ እንባ አውጥቶ ማልቀስ ጀመረ። ፌስቡክ ዶላርን የሚቸበቸብባት የህልውናቸው መሰረት ነችና። በመንፈሰ ወሬ የወለደቻቸው ጆሮዎች ሁሉ በዙሪያዋ ኩርምት ብለው ያነባሉ። አንዴ ኔትወርክ ሲመጣ አይኗ በድንገት ግልጽ አደረገች። አክቲቪስቶቹ ድናለች ብለው በደስታ የሰው ፎቶ አጣመው ለመለጠፍ ተዘጋጁ። እሷ ግን እንደገና አይኗን ስልምልም አደረገችና ለኑዛዜ ተዘጋጀች። እንዲህም አለች። አክቲቪስቶች፣ ጮርቃ ፖለቲከኞች፣ አስመሳይ ሃይማኖተኞች፣ በዓላማ የምትዋሹ እንዲሁም ወሬን በመለቃቀም ኑሯችሁን የምትገፉ ሁላችሁ እህት ወንድሞች ሆይ አንዴ ስሙ። እኔ ኢትዮጵያን ካየሁባት እናንተም እኔ ካያችሁን ቀን ጀምሮ የነበረ ቆይታ እንዴት እንደነበር እናንተው ታውቃላችሁ። እኔ መብራት እስኪጠፋ እናንተ አይናችሁ እስኪጠፋ ፊት ለፊት እየተያየን ብዙ ጊዜ አሳልፈናል። እናንተ ስድቦችን በመፈልሰፍ እኔም ወደ ተጠቃሚዎቹ በማስተላለፍ አብረን ህዝባችንን በጠማማነት አገልግለናል። እናንተ ለእኔ በጣም ደጎች ነበራችሁ። ምክንያቱም ዓላማችሁን፣ ህልማችሁን፣ ስራችሁን ሁሉ እርግፍ አድርጋችሁ በመተው ከእኔ ጋር እያወራችሁ ስትውሉ ቅር አይላችሁም ነበርና። በነገራችን ጀርባ ይህ ውለታችሁ ዋጋ ቢስ እንዳልሆነ ልታውቁ እወዳለሁ። ከተወሰነ ዕድሜ ዘመናችሁ በኋላ የድህነትና የቁጭት አምላክ ዋጋችሁ እንደሚከፍላችሁ እርግጠኛ ነኝ። ምክንያቱም ከተማሪ እስከ መነኩሴ እኔ ላይ አፍጦ ሲውል ማን እንደሚማር ማን እንደሚጸልይ ግራ ግብት ይለኛልና። እኔም ለእናንተ ለወዳጆቼ ያለኝ አክብሮት ዋዛ አይደለም። የልጠፋ ወይም የመፖሰት ፈቃዳችሁን ለመፈጸም ስል መብራት እስካልተቋረጠ ድረስ ቀንና ሌሊት አፌን ከፍቼ እንደምጠብቃችሁ ምስክር አያሻችሁም። የሰው ፎቶ አጣማችሁ እንድትለጥፉብኝ እስከ መፍቀድ ድረስ ተዋደናል። ለወደዳችሁት ሁሉ በህልሙ እንኳ አይቶት የማያውቀውን የመላእክት ልብስ አልብሳችሁ በነገስታት ወንበር አስቀምጣችሁ ፎቶው እንድትለጥፉብኝ ፊቴን አሳልፌ የምሰጥ እኔ ፌስቡክ ነኝ። ለጠላችሁትም የአጋንንት መልክ ሰጥታችሁ እንድትስሉብኝ የፈቀድኩትም ጎግል ሳይሆን እኔ የአይን ወላጃችሁ ፌስቡክ ነኝ። እንደዚህ ፊቱን ለልጠፋ አሳልፎ የሰጠ ከእኔ ውጭ አለ ብሎ ማሰብ በፌስቡክ ላይ የሚያፈጡ አይኖች ሁሉም በጎ ነገር ለማየት ነው ብሎ እንደ መደምደም ያህል ነው። አሁን ግን አንድ ነገር ልነግራችሁ ነው። እንደምታዩኝ በጠና ታምሜያለሁ። መልአከ ሞት ነፍሴን አሁን ካለሁባት ኢትዮጵያ ጥንተ ተፈጥሮ ወደ ሆነችው አሜሪካ እንዲወስደኝ በደጁ ቆሞ እየጠበቀኝ እንደሆነ ይሰማኛል። ብቻ ኑዛዜውን እስኪጨርስላችሁ እንዲታገሰኝ በልባዊ ሳይሆን በጆሮአዊ ጸሎታችሁ እንድታማልዱኝ በጉምቱ አክቲቪስቶች ስም ጠይቃችኋለሁ። ልባችሁ ሳይሆን ጆሮአችሁ ጸሎተኛ መሆኑን በሚገባ አውቃለሁና ምስጢረኛችሁ እንደመሆኔ መጠን ሆዳችሁ ባዶ እያለ ለጆሮአችን የዕለት ወሬ ስጠን ብላችሁ በእኔ የለጠፋችሁ ጸሎት አሁንም በውስጤ አለ። ጸሎታችሁ ውስጤ ነው፣ ቃና ውስጣችሁ እንደሆነ። አሁን ግን በዚህ ዓለም ጣጣ ማረፊያ የማይቀር ይመስለኛል። አሜሪካዊት አንቲ ወትገብኢ ኀበ አሜሪካ፣ አሜሪካ ነሽና ወደ አሜሪካ ትመለሻለሽ ተብሎ የተነገረብኝ ትንቢት ፍጻሜው ተቃርቧል። ይህ የእኔ ፌስቡክ ቃለ ኑዛዜ ነው። Like፣ share ወይም tag አድርጉት። ይህንን ቃል share የማያደርግ የሚቀበለው ቅጣት ይህ ነው። መጀመሪያ እኔ ባቋቋምኩት ሰይጣናዊ የ information technology company share ለመግዛት እጣ ፈንታ አይኖረውም። በውስጤ ያጠራቀመው ቅራቅንቦ ወሬውን ሁሉ ወደ ውጭ ተፍቼ በግንባሩ እንዲጻፍበት አደርጋለሁ። ከአሁኑ በፊት ራሱን ሳይሆን ቆዳውን ለማየት አይቶም ለማድነቅ በእኔ ውስጥ የለጠፋቸው የራሱ ምስሎችና ፎቶዎችም ባላሰበበት ቅጽበት እደመስስበታለሁ። አዎ፣ እኔ ፌስቡክ ለሁላችሁም ባላደራችሁ መሆኔ ታውቃላችሁ። ከእናንተ መካከል ከእኔ ዘንድ ንብረት ያላስቀመጠ የለም። ሁላችሁም ቢያንስ ፎታችሁን አስቀምጣችሁብኛል። ሰው ከሰው የሚያባሉ የተለያዩ ሰይጣን ደረስ የሆኑ ጥቅሶችንም ጽፋችሁብኛል። እነሱን አንብቦ ንጹሕ የነበረ አእምሮ የቆሻሻ ገንዳ ያደረገ ሰው ንስሐ የገቡትን ሳይጨምሩ ቁጥሩ ወደ 20 ሚሊዮን እንደደረሰ ሰርቨሬ እየነገረኝ ነው። በእኔ ውስጥ የተከማቹ ዘግናኝ ምስሎችና ስድቦች ስንት እንደሆኑ እናንተ አታውቁም። ለጊዜያዊ ስሜታችሁ ብላችሁ መለጠፋችሁ እንጂ ከ30 ዓመት በኋላ በመለጣጠፍ ጀግኖች እንደነበራችሁ የሚያወሳ ፌስቡክና አባቶቻችን በሚል ርዕስ 666 ገጾች ያሉት የታሪክ ድርሳን እንደሚጻፍባችሁ አልተገነዘባችሁም። ከ30 ዓመት በኋላ ሁሉም ነገር ታሪክ ነውና ወደ ዋናው ጉዳይ ልግባና ለሞት ያደረሰኝን ምክንያት ላውጋችሁ። የደም ስሮቼ ሁሉ እናንተ በለጠፋችሁብኝ ጉዶች ምክንያት ተሞልተዋል። ዲያብሎስን እነሱን ለመላስ ሲል በደሜ ውስጥ ሆኖ ሲጠዘጥዘኝ ይኖራል። ለዓለም ሕዝብ በሙሉ ያገለግላል ያልኩት ሰርቨሬ በተጣመመ ፎቶና በዘረኝነታዊ ንግግር ተጨናንቋል።
ስለዚህ ነፍሴ ወደ መጣችበት ወደ አሜሪካ ለመሄድ ትናፍቃለች። እንዲህ ዝባዝንኬ እየተለጠፈብኝ መኖር ስልችት ብሎኛል። አሁን አሁንማ በእናንተ ምክንያት እነ ጎግል ሁላ ንቀውኛል። ምክንያቱም እነሱ የስንት ፈላስፎችና ሳይንቲስቶች ሀሳብ ይንሸራሸርባቸዋል። በእኔ ላይ ያለው ግን ምን እንደሆነ ግን እኔና እናንተ እናውቀዋለን። በመጀመሪያ መምህሩ ያስተምርብኛል፣ ጸሐፊው ቁም ነገር ይጽፍብኛል፣ የተጠፋፉ ይፈላለጉብኛል። በአጠቃላይ እናንተን ከእጅና እግራዊ ሀሳባችሁ አውጥቼ ወደ አእምሯዊ ሀሳብ ከፍ ለማድረግ ነበር። በመግነጢሳዊ ሞገድ ስንከራተት አገር አቋርጬ ከአሜሪካ ወደ ኢትዮጵያ የገባሁትም ለዚህ ነበር። ነገር ግን ላልተፈጠርኩበት ልክ ሁኛለሁ። ልክ እንደናንተ አይን እዚህ ሀገር መጥቼ ጥሩ ነገር እንዲጻፍብኝ አልታደልኩም። እናንተም ጥሩ እንድትጽፉብኝ አልታደላችሁም። ሁላችንም በበጎ ጎናችን እንድንጠቃቀም አልታደልንም። አለመታደል። አሁን ግን የዘረኛው የቅም መወጣጫ፣ የጮርቃው ፖለቲከኛ መፈንጫ፣ የሰይጣናዊ ወሬ መድመጫ፣ የትርጉም አልባ ሀሳብ መስጫ፣ ጠብና መለያየትን ማምጫ መንገድ መሆን ሰልችቶኛል። እስካሁን ባለው ዘመኔ አደራዬን ሰውን በማባላት ጠብቄያለሁ። ሩጫዬንም የንጹሐን ደም እንዲፈስ በማድረግ ፈጽሜያለሁ። ስለዚህ ፍቅርና የሰው ልብ እንደ ሁለት ተመሳሳይ የማግኔት ዋልታዎች እንዲገፋፉ ያደረጋችሁበት ያ ስድባችሁን ከእኔ እንድትወስዱ እለምናችኋለሁ። ሌባ እንደ አሸን በፈላበት ዘመን ላይ እንዳለን መደባበቅ አያስፈልገን። የራሳችሁ ሕይወት ምስክር ነውና። አንዳንዴ ነፍሴ የእናንተ ስድብ ተሸክማ ስትሄድ እንዳትዘረፍና ስድባችሁን አዘርፌ ስድብ አልባ እንዳላደርጋችሁ እሰጋለሁ። ስለዚህ ይህንን ሁሉ ከሰይጣን እንዳመጣችሁ ታውቃለሁና ለባለ ንብረቱ መልሱለት። እኔ ከእናንተ መለጣጠፍ የጸዳች አዲስ ፌስቡካዊ ፊት ይዤ ገነት እንድገባ ፍቀዱልኝ። እናንተም በሰላም እንድትኖሩ አዲስ ሰዎች ሁኑ። አለበለዚያ የማደርገውን ራሴ አውቃለሁ። በሞት ስወሰድ መልአከ ሞቱን በፓስፊክ ውቅያኖስ በኩል እንዲወስደኝ እማልደዋለሁ። ያኔ የጻፋችሁብኝ ጥላቻና ዘረኝነት ሁሉ እዛ ውቅያኖስ ውስጥ ከትቼው እሄዳለሁ። ፓስፊክ ውቅያኖስ ውስጥ የሚኖሩ አጋንንት ጓደኞቼ ጥላቻና ክፋት ለማስቀመጥ በቂ የሆነ መጋዘን እንዳላቸው ነግረውኛል። ነገር ግን አንድ ቀን ተሳስታችሁ የለጠፋችሁብኝ የሰላም ንግግሮች፣ የፍቅር ቃላት፣ መልካም ምኞቶች እንዲሁም ወርቃማ የመጽሐፍ ቅዱስ ጥቅሶች ካሉ ለሚቀጥለው እንዲሆኑ አስቀምጥላችኋለሁ ብላ መብራት እስኪመጣ ድረስ ተኛች። አክቲቪስቶችም የሞተች መስሏቸው በዛ ላይ መብራት ስለጠፋ ከፌስቡክ በኋላ የወሬ ዓለም በቃን ብለው ዘመናዊ የእርሻ መሳሪያ ለመፈልሰፍ ከገበሬው ጋር መዋል ጀመሩ። ከተሜውም ይህን የተመረተውን ሳይበላ በተስፋ ጠገበ። አመሰግናለሁ።
እና አምርር ያለሁ መሰል ግድ የለኝም ሂጂ፣ መረብሽ ይስፋልሽ ሌላ ዘር አጥምጂ። አምርር ያለው ስልሽ ለስንብቱ ቃል ደብዳቤ አትጻፊ፣ ቻው ማለት ይበቃል። ቻው ማለት ይበቃል። ለእርምም ለስምም አክንትፍ ለማለት ሂጂ ልቤ ልየው እስቲ ይለይለት ይለይለት እስቲ ይቀላቀል ቀኔ ይቀላቀል ቀለም፣ ሰው ቅጽበት ነው እንጂ ዘላለም አይደለም። እንባሽን ጠራርገሽ ሂጂ ይቅናሽ አንቺም፣ አወየው ሴትነት ስንቴ ታነቢያለሽ ለሰርግም ለፍቺ። አንዱ እንኳን ይቅርልሽ፣ አንዱ እንኳን ይቅርብሽ፣ ጀምሪው ንጋቱን ሂጂ ሳይመሽብሽ። እየሄድሽ እግርሽን ከመሬት ብድግ አድርገሽው ብሆንም እንዳልሆን ግን ደግሞ አውቃለሁኝ በዚህ በኩል መሄድ በዚያ በኩል መምጣት አንዳንዴ እንደሚሆን። እግርሽን ከመሬት ብድግ እንደማድረግ መንበርከክ መለመን የትንሽ ሰው ማድረግ አረግ ግድ የለም ብረሪ እስክትሰበሪ፣ ግድ የለም ቅዘፊ እስከምትጠፊ እስክትቀጠፊ። ዓይንሽ ዓይን ይውጣለት ይቀላውጥ ያማትር፣ ሌላ ልብ ስፊ የኔን ልብ ይተርትር፣ ታቀፊ በመዳፍ ታቀፊ በፍርጥም እንደ ካህን ጥምጥም። ዙሪያሽን ሰርክ ጠዋት ጠዋት ይክበብሽ ተበአት ሰው ይሁንሽ መዓት አንቺ አሜን በይ ከሰዓት። እናም ራቂኝ ሂጂልኝ በእንባ ጉንጉን ደምቀሽ፣ ራቂኝ ሂጂልኝ በእንባ ጉንጉን ደምቀሽ። ግን ከሄድሽ በኋላ ይህን ሁሉ ያልኩት ጤነኛ ሆኜ እንደው ይህን ተደብቀሽ።